ነው አንተ የምትዘጋጃጅ? እኔ ላንተም አይደል እንደዚህ በጠዋት ደፋ ቀና ምን? ለነገር እኮ አንተ እኔን ከዘነጋኸኝ ሰንበትበት ብለሃል። አንተም ካቲካላህን ትጋታለህ፣ እኔም አንድ ጀበና ቡና እጋታለሁ። አዳራችን ለየዕል ሆኗል። እኔ እንደው ቢቸግረኝ ድፎ ዳቦዬን ግግር፣ ሳር ቀጤማዬን በተን በተን፣ ቡናዬን ድህርህር በሽቶ ሳሙና እሙንዳል እበሌ ታጥቤ ጭንቅላቴ ላይ ቅቤን አበስበስ ብሌ እንደው ተክ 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 የምትለዋ ሽሮዬ ላይ ጭንቅላቴ የተረፈችኝን ቅቤዋን ጣል አድርጌባት ብጠብቅህ ብጠብቅህ አንተ እዛ ማዶ እዚህ ማዶ እየረገጥክ መጥተህ እርሻ እንደዋለ ገበሬ ተንካርህ አደርክ ያንካርህና ወይ ደግሞ ሌላ ልብህን የሄጀለችው ሴት አለች። እቅጩን ንገረኝ። እኔ ብርቱካኔ አንተን መለማመኑ አንገሽግሾኛል። እኔ ብርቱካንማ ለአንተ መለጃ ሆኜ አረግ አይ አረግ ውሸት ውሸት ውሸት። አይ ማስተባበል እንደው ለመሆኑ ቀሚሴን እገለባ አድርገህ ዳበስከኝ። ገና ይሄ ዘመን በሽታ ከመምጣቱ በፊትም አይደል? ውሸት ነው አለች ገለሞቴቱማ አለች። እቅጩን ንገረኝ። ወረግ አይ እየፈጩ ጥሬ አለች ሀገሬ ዘፋኝ። እንደው ይሄ የዘመኑ በሽታ ይሄ ምናምንቴ መድኃኒት ያልተገኘለት የሚሉት እንደው እሱ ተመጣ ወዲህ ቀብርም ተስካርም እንደው ክርስትናውም ሁሉም እርቶም አይደል እንዴ? ታዲያ እንዴት ነው ሽምግልና የምትል? አይ ተራርቀን እንፈጥማለን ነው የምትል? እንዲያ ተሆነ ደግ ለአንተም ጥሩ አይደለም። ስኔ ረግጦ መሄዱ ቡናህን እምሰት ሄዳለህ። ና ቁጭ በል። እጅ ተፍንጅ ያስኩ ጊዜ ግን የኔና አንተ ውሃ ያበቃለታል። አሁን ቁጭ በል። አረግ እኔው ተንኩሼ ኧረ ተወስኝሳ። አይ እሱ ማታ ይደርሳል። አሁን ወደ ጉዳይ ብትሄድ ነው የሚሻል። ኧረ ተወኝ።
ማን ነው ስምሽ?
ፋንታይ።
ፋንታይ። ፋንታይ ማ?
ተከስተ።
ፋንታይ ጥሩ ነበረ። አስተያየት እንስማ።
ፋንታይ እኔም ደስ ብሎኛል። በደንብ ነው ደስ ያለኝ የእውነት። እንደውም አሁንም ተመልካች አስቸግሬ በደንብ ላንቺ አድናቆት ነው ሞራል። ጥሩ የሆነበትን መንገድም መናገር አስፈላጊ ነው። ምክንያቱም ለሚቀጥሉት ጥሩ ነገሮችን አጉልተሽ እንድመጪ፣ የጎደሉ ነገሮች ደግሞ እነዚህ እነዚህ ነገሮች ባይኖሩ የሚባሉትን ነገሮች ልሰሚያቸው ያስፈልጋል። እኔ የመጀመሪያ ጥረትሽ ማለት አሁን ያሰብሽውን ነገር ለመስራት ጀበናና ሲኒ ሳይቀር እንኳን ይዘሽ መጥተሻል ከቤት፣ አልባስሽ፣ ሜካፕሽ፣ እነዚህ ነገሮች በጣም አስፈላጊ ናቸው። የበለጠ ስራንም ሀሳብንም ያጫውታሉ። ራሱ እውነቱን ለመናገር ከጀበና ከቡናሽ ጋር ምናምን አልተጫወትሽም። ስጠጭ ብናይሽ ምናምን ደግሞ የበለጠ አሪፍ ይሆን ነበር። የበለጠ አንቺንም እያወራሽው ምናምን ብትጠጪ ወደ ጎን እያየሽው ምናምን ደግሞ የበለጠ ጥሩ እንደሚሆን እናስባለን። ስለዚህ ያመጣናቸውን እቃዎች ብንጠቀምባቸው የሚል አንድ ሀሳብ እሰጥሻለሁ። ዝም ብለው ቁጭ ማለት ሳይሆን ብንጠቀምባቸው ለምን አመጣን የሚል ጥያቄ ይመጣብናል። ሌላው አሁን ጥሩ ጎንሽ እንዳለ ሆኖ የምነግርሽ ደካማ ጎኑ ብዬ የማስበው ሰውየው እንደ ምስጥ መሬት መሬቱ ነው እንደሚሄደው ማለት በቃ በጣም ትንሽ ነገር ነው የሚመስለው ብታዩ በቃ መሬት ላይ። ከዛ ደግሞ ቦታውም የቆመበትም ወይ የተቀመጠበትም ቦታ አይታወቅም፣ ይንሸራተታል። አንቺ እንደፈለግሽ ትሄጂና ደግሞ ትመለሽና ግን የፈለግሽ ቦታ ታደርጊዋለሽ። እና እሱ አንድ ቦታ ላይ የሆነ ያየሽበት ቦታ እሱም ደግሞ እዛው መድረክ ላይ ባይሆን ወደኛ ቢሆን የሆነ ለማጫወት ቢቻል እሱ ጥሩ ይመስለኛል። እኔ ግን ጥሩ ተሰምቶኛል። ዘየሽ የሆነ ደስ የሚል ነገር አለሽ። በቃ በደንብ አመሰግናለሁ።
ፋንታይ፣ መጀመሪያ እኔ ደስ ያለኝ character አመራረጥሽ ነው። በጣም ደስ ያለኝ። የየት ሀገር ልጅ ነሽ?
ደብረ ብርሃን።
ደብረ ብርሃን። አዎ፣ እንዲህ ጥሩ ነው። አየሽ፣ ወደ ራስ ማቅረብ መጀመሪያ ብልጥ መሆን ስል ነበር።
ትለፍ
መጀመሪያ የምናውቀውን ትለፍ ወደ ራስ አቅርቦ የሚያውቁትን ነገር ማምጣት መጀመሪያ ትልቁ ነገር።
ትለፍ
ሌላ ላይ መፍጨርጨር አይደለም፣ የምናውቀውን አጠገባችን ያለውን ነገር ማምጣት። ጽሁፍም ቢሆን ደራሲም ብትሆኚ ተዋናይም ብትሆኚ መጀመሪያ ከምታውቂው እዛው ካለው ማህበረሰብ ውስጥ ነገሮችን ማውጣት፣ ከዛ ነው ወደ እያሳደጉ የሚካሄደው። ሰው እሱ ነገሩ ደስ ብሎኛል። ለዛም ነው እኮ የተመቸሽ ፊት ያደረገው የምታውቂውን ስለምትሰሪ። ሌላው imagination skill ትንሽ ማሳደግ ነው። አሁን ከዚህ በኋላ ምንም ሰው በሌለበት እቃዎች የት ይቀመጣሉ፣ ማናግረው ሰው የቱ ጋር ይሆናል የሚለውን ማስቀመጥ፣ እሱ ሌላው ጥሩ ነገር ያደርጋል። እስቲ ግን normal ንግግርሽን እስቲ እንስማ፣ ከዚህ የተለየ ነው ወይ የሚለውን
ማለት
እስቲ አውሪኝ።
እሺ።
ስለ ደብረ ብርሃን ትንሽ ነገር ንገሪኝ። ደብረ ብርሃንን ግለጭልን።
ደብረ ብርሃን አየሯ ቀዝቃዛ ነው። ቢሆንም ግን ለሰዎች ተስማሚ ነው። ጤናማ ሰዎች ናቸው የሚኖሩበት በዛ።
ስለዚህ ጥሩ ነው። Character ዋ ሌላ ናት ማለት ነው። ሌላ ናት ማለት ነው። ስለዚህ ጎበዝ፣ በቃ ይሄን ነበር የሰጋሁት።
ፋንታዬ ያው ጥሩ ነገር አግኝተሻል አይደለ?
አቤት።
እነሱን ነገሮች አስተካክለሽ በሚቀጥለው ውድድር የተሻለ አሁን ከሰራሽ ደግሞ ራስሽን ቀይረሽ ትንሽ በ normal አነጋገር በይልኝ ያለሽም ለዛ ነው፣ ፍራቻ ስላለ ነው። እና በተለየ character ደግሞ መተሽ እንድታሳምኝን እንፈልጋለን።
እሺ እሺ።
እሺ። ስለዚህ እያንዳንዷን ነገር አስበሽባት እንድትመጪ እንጠብቀው ነው የሚለው።
በነገራችን ላይ እዚህ ጋር maybe ዳኒም እኔም normal ስንል ያኛው normal ንግግር አይደለም ብያልን አይደለም። አሁን ሸዋኛው የሚያወራውን አማርኛ ለማለት ነው እንጂ ያም normal ነው። እሺ አነጋገራችንን አደራ።
አይ ሁለቱን ለመለየት ችግር የለም።
ቤትም የሚመለከቱ ይሄንን ፕሮግራም ስለሚኖሩ እነሱም ይሄ normal የሚለው ቋንቋ ያኛው እንደ abnormal ነው እንደ እንዳይሉ ነው።
አይ ሁሉም ሰው ይረዳዋል። ንግግሬም ቀጥታ ስለሆነ ሁሉም ሰው understand
እኔም ጋር እኮ ነው ቅድም።
እና አይዞሽ።
እሺ
እሺ፣ በሚቀጥለው ተዘጋጅተሽ በደንብ ነው።
እሺ አመሰግናለሁ።